በፈረንጆቹ 2022 ከህዳር 8 እስከ 20 በግብፅ ሻርም አል ሼክ የአየር ንብረት ለውጥ ጉባኤ ይካሄዳል። ለዚህም የአፍሪካን አቋም በተለይ ለዘርፉ በሚደረገው የፋይናንስ ድጋፍ ዙሪያ የአፍሪካ ሀገራት ተወካዮችና ባለድርሻዎች መክረዋል። ውይይቱ በአፍሪካ ኢኮኖሚክ ኮሚሽንና በተባበሩት መንግስታት አዘጋጅነት የተካሄደ ሲሆን፣ በዚህ ውይይት ላይ የገንዘብ ሚኒስትሩ አህመድ ሺዴ ያደጉ ሀገራት ለታዳጊ ሀገራት የአየር ንብረት ለውጥ የሚመደበውን ገንዘብ በአግባቡ ሊያሰራጩ እንደሚገባ አሳስበዋል።
Allocation of climate finance.
ለአየር ንብረት ለውጥ የሚመደበው ገንዘብና ለድሃ ሀገራት ለዘርፉ ድጋፍ በሚል የሚሰጠው የገንዘብ ድጋፍ ሊጠናከርና ትኩረት ሊሰጠው የሚገባ ነው። ለአየር ንብረት ለውጥ ጥበቃ ካደጉ ሀገራት ለታዳጊ ሀገራት መሰጠት ካለበት የገንዘብ መጠን እስካሁን የተሰጠው ከ20% ያልበለጠ ነው። ይህ ሊስተካከል ይገባል።
የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ዶክተር ቬራ ሶንግዌ አፍሪካውያን በአየር ንብረት ለውጥ የሚደርስባቸውን ጉዳት ለማካካስ ኢንቨስትመንትን ማስፋት አለባቸው ብለዋል።
As Africans, we can provide our fuel.
እንደ አፍሪካ የራሳችንን ነዳጅ፣ ስንዴና የጥራጥሬ እህል በበቂ ሁኔታ ማምረት እንችላለን። ይህ በአየር ንብረት መዛባት እያጋጠመን ያለውን ጉዳት የምናካክስበት ዋነኛው መንገድ ነው። አሁን በምስራቅ አፍሪካ የድርቅ፣ የጎርፍ፣ የአንበጣና መሰል የአየር ንብረት ለውጥ ጉዳቶችን አስተናግደናል። ይህን ሁሉ ችግር ኢንቨስትመንትን በማስፋፋት ማቃለል ይቻላል። የአፍሪካ ነጻ የንግድ ቀጠና ዳግም የየሀገራትን የኢንቨስትመንት ትስስር በማጠናከር ጥሩ መፍትሄ ይሆናል።
በዚህ ውይይት በአፍሪካ ለአየር ንብረት ለውጥ መከላከል የሚያግዙ ፕሮጀክቶች ቀርበው ፋይናንስ እንደሚደረጉም በአፍሪካ ኢኮኖሚ ኮሚሽን የአየር ንብረት ለውጥ ዳይሬክተሩ ጄን ፓውል አዳም ተናግረዋል።
The meeting of COP27 on climate change that will be taking place in Sharm el-Sheikh.
የአየር ንብረት ለውጥ ጉባኤ በመጪው ህዳር ወር በግብጽ ሻርም አል ሼክ ይካሄዳል። ለዚህ ጉባኤ የቅድመ ዝግጅት ውይይት ነው የምናደርገው። ለአየር ንብረት ለውጥ የሚደረጉ የገንዘብ ድጋፎች ላይ እንወያያለን። በዚህ ስብሰባ በአህጉሩ ለአየር ንብረት ለውጥ ፋይዳ የሚያመጡ ፕሮጀክቶች ይቀርባሉ። ፕሮጀክቶቹም ፋይናንስ የሚደረጉበት መንገድ ይመላከታል። ፋይናንስ የሚያደርጉትም የፋይናንስ ተቋማት፣ የግል የልማት ድርጅቶች ይሆናሉ።
ባለፉት ዓመታት በተደረጉ ጉባኤዎች ለታዳጊ ሀገራት ቃል የተገቡ ድጋፎች በአግባቡ አልተፈጸሙም ያሉት አህመድ ሺዴ፣ ኢትዮጵያ በ10 ዓመቱ መሪ የልማት እቅድ የአካባቢ ጥበቃን ታሳቢ ያደረጉ ልማቶችን እያከናወነች ነውም ብለዋል።
ከዚህ በፊት በተደረጉት የኮፕ ኮንፈረንሶች የተካሄዱ ስምምነቶች ሙሉ ለሙሉ በአጥጋቢው አልተተገበሩም። በተለይ ለታዳጊ ሀገሮች 100 ቢሊዮን ዶላር በየዓመቱ በተለያየ ፋይናንስ መልክ ለማገዝ የተደረገው ውል ሙሉ ለሙሉ አልተፈጸመም። ስለዚህ በቀጣዩ ከእንደዚህ አይነት ስምምነቶች ወደ ተግባር ምዕራፍ የሚገባበት መሆን አለበት የሚል አቋም ነው በአፍሪካ ደረጃ የምናራምደው። በተለይ ኢትዮጵያ ደግሞ ታዳሽ የኃይል ምንጭን በማመንጨት የታላቁ ህዳሴን ጨምሮ የተለያዩ አረንጓዴ ልማት ማዕከል ያደረጉ የ hydro እና የ solar፣ የ wind ፕሮጀክቶችን እያካሄድን እንገኛለን።
ያደጉ ሀገራት የበካይ ጋዝ ልቀት መጠንን ከመቆጣጠር በላይ ለአካባቢ ጥበቃ የሚውል ድጋፍን ለታዳጊ ሀገራት በከፍተኛ መጠን ሊያደርጉ እንደሚገባም በውይይቱ ተነስቷል።